በአማራ ክልል ውስጥ በየትኛውም መንገድ የሕዝብን ሰላምና አንድነት የሚያናጋ በማንኛውም አካል ላይ እየተወሰደ ያለውን እርምጃ አጠናክሮ የሚያስቀጥል መሆኑን የክልሉ መንግስት አስታወቀ። የክልሉ መንግስት በወቅታዊ የጸጥታ ጉዳዮች ላይ መግለጫ ሰጥቷል። ሙሉ መግለጫው እንደሚከተለው ይቀርባል።
ሀገራችን ኢትዮጵያ ህብረ ብሔር፣ ህብረ ቋንቋ፣ ህብረ ባህልና የተለያዩ ሃይማኖት መገኛ ነች። እነዚህ ሁሉ ህብረ ቀለማት የሀገራችን የኩራትና የማንነት መገለጫ ሆነው ለብዙ ሺህ ዓመታት ዘልቀዋል። በተለያየ ጊዜ ሀገራችን ለሚገጥማትና ለሚነሱባት የውስጥና የውጭ ጠላቶቿ ብሔር፣ ቋንቋ፣ ሃይማኖትና ባህል ሳይገድባቸው በተባበረ ክንድ ጠላትን እያሳፈሩ ዳር ድንበሯን በማስከበር የጀግና ሕዝብ መገኛ ምድረ ቀደምት ሀገር እንደሆነች ዓለም የሚያውቀው ሀቅ ነው።
አንድነት ኃይል ነው እንደሚባለው የአንድነትን ትርጉም ከኢትዮጵያኖች በላይ የሚረዳ የለም። አንድ ሆነው ጠላቶቻቸውን በመመከት ሀገራቸውን ከቅኝ ገዢዎች በመጠበቅ ነጻነትን የሚቀዳጁና የሚሹ በመሆናቸው ከሀገራችን አልፎ ለአፍሪካና የዓለም ጥቁር ሕዝቦች የነጻነትና የኩራት ተምሳሌት በመሆን አድዋ ላይ ያስመዘገቡት ድል ሁሌም ሲዘከር እንዲኖር አስችሏል። ሰሞኑን በክልላችን ጎንደር አካባቢ የተከሰተው ሃይማኖትን ሽፋን ያደረገ ብጥብጥ አስነዋሪ ተግባርና ለዘመናት የገነባውን የመቻቻልና የአንድነት እሴት የሸረሸረ ነው። ክልላችን ላይ ለብዙ ሺህ ዓመታት ተከባብሮና ተቻችሎ በፍቅርና በአንድነት የኖሩትን የክርስትናና የእስልምና ሃይማኖቶችን በማጋጨት የፖለቲካ ትርፍ ለማግኘት ከውጭና ከውስጥ የተደረገ የጠላቶቻችን ሴራ እንደሆነ የክልሉ መንግስት ይገነዘባል።
ጠላቶቻችን ከውጭም ከውስጥም በሚያደራጁትና በሚያቀነባበሩት ሴራ ባንዳዎችና ተላላኪዎቻቸውን በገንዘብ በመደለል በመደበኛ ውጊያ ያልቻሉትን ሀገር የማፍረስ እኩይ ዓላማቸው በሃይማኖት ውስጥ እየገቡ ማባሪያ የሌለው ሁከትና ጥፋት መፈጸም ይፈልጋሉ። የሃይማኖት ግጭት በመፍጠር አንደኛው በአንደኛው ሃይማኖት ላይ ለጥፋት እንዲነሳ በማድረግ የዜጎች ሕይወት እንዲጠፋና ጉዳት እንዲደርስባቸው፣ ቤተ እምነቶች እንዲወድሙ፣ ቅርሶች እንዲጠፉ፣ የዜጎች ሕይወት እንዲጠፋና ክልሉ የትርምስ ቀጠና ሆኖ ክልሉም ሆነ ሀገር እንዲፈርስ የተሄደበት ጽንፈኝነት በአጭሩ ካልተቋጨ አደገኛ እንደሆነ እንረዳለን። የክልላችን ሕዝብ የሚታወቅበት እሴቶቹ አንዱ የሃይማኖት መቻቻልና መከባበር ሲሆን የክርስትናና የእስልምና ሃይማኖቶች አንዱ የአንደኛውን ቤተ እምነት ሲያሳንጽና ሲገነባ የኖረ፣ አብረው ተረዳድተው ሲሰሩ የኖሩ፣ በዓላቶቻቸውን በጋራ የሚያከብሩ፣ በደስታቸውም ሆነ በችግር አብረው የሚቆሙ መሆኑ ለክልሉ ብቻ ሳይሆን ለሀገራችን ልዩ ልዩ ቤተ እምነቶች ትልቅ ኩራት የሚሆኑና ትምህርት የሚወሰድባቸው ትልቁ ማንነታችን ሆኖ ሳለም ከውስጣችን በሚበቅሉ የውጭ ጠላቶቻችን ተላላኪዎች ግጭት ጠማቂ በመሆን ሰላም ወዳዱን ሕዝባችንን እያመሱት ይገኛሉ።
በመሆኑም ሁሉም የክልላችን ሕዝብ ለብዙ ሺህ ዓመታት የገነባውን እሴቶቻችንና አኩሪ ባህላችን ጸንቶ እንዲዘልቅ ከውጭና ከውስጥ ጠላቶቻችን በገንዘብ ተገዝተው ሊያፈርሱን የተነሱትን ጽንፈኛ ኃይሎች ያለ ምሕረት ሊታገላቸው ይገባል። የክልላችን ሕዝብ ያለምንም የሃይማኖትና የጾታ ልዩነት ሃይማኖትን ሽፋን ያደረገ ሁከትና ብጥብጥ መቋጫ የሌለው መሆኑን ተገንዝበን በተረጋጋ መንፈስና በአስተዋይነት አጥፊን በመለየትና ለሕግ በማቅረብ ልንሻገረው ይገባል። የክልላችን ወጣቶች የትኛውም ሃይማኖት ሰላምን፣ አንድነትን፣ ፍቅርንና መደጋገፍን እንጂ ጥላቻንና መለያየትን አይሰብክምና እርስ በርሳችን ሊያባሉን የተነሱ የዘመናት ጠላቶቻችን በሃይማኖት ሽፋን ጽንፈኛ ኃይሎች የፈጠሩትን ግጭት የደረሰውን ጉዳት ቆም ብሎ በማሰብ የተጎዳው ሁሉም አማራ መሆኑን የተጠቀሙት ደግሞ ጽንፈኞቹ እንደሆኑ መረዳት አለብን። ስለሆነም እነዚህ ጽንፈኞች በሚፈጥሩት ጥፋት ክልላችን ከአጀንዳ ላይ ሌላ አጀንዳ እየተቀበለ ከመደበኛ የልማት ስራዎቻችን እየወጣን ድህነትን እያባባስን ስለሆነ አሁን የተቃጣብንን አደጋ ያለምንም ልዩነት በፍጹማዊ ወንድማማችነት ወንጀለኞችን ወደ ሕግ ለማቅረብ ከክልሉና ከፌዴራል የጸጥታ ኃይሎች ጎን በመሰለፍ ሴራውን ልታከሽፍ ይገባል።
ወጣቶች የሀገር ተረካቢዎች ብቻ ሳትሆኑ ዋና ባለቤት በመሆናችሁ የክልሉ ሰላም በአስተማማኝ ደረጃ እንዲገነባ ለሰላም ትልቅ ዋጋ ልትሰጡ ይገባል። ስለሆነም በየትኛውም መንገድ ጽንፈኝነትንና ጽንፈኛ ኃይልን በማውገዝ ወንጀለኛን በማጋለጥ የአካባቢያችሁን፣ የክልላችሁን ብሎም የሀገራችሁን ሰላም ልትጠብቁ ይገባል። በመሆኑም ሁሉም ወጣት ከክልሉ መንግስት ጎን በመሰለፍ ሰላማችንና አንድነታችንን በሚያውኩ ጽንፈኛ ኃይሎች ላይ የማያዳግም እርምጃ በመውሰድ ለክልላችሁ ዘብ ልትቆሙ ይገባል። በክልላችን ውስጥ በየትኛውም መንገድ የሕዝባችን ሰላምና አንድነት የሚያናጋ በሃይማኖትም ይሁን በሌላ በማናቸውም ዘዴ ግጭትን የሚሰብኩ፣ የሚቀሰቅሱና የጸጥታ መዋቅሩን ስራ በሚያደናቅፍ ማንኛውም አካልና ግለሰብ ላይ የክልሉ መንግስት እየወሰደ ያለውን እርምጃ አጠናክሮ የሚያስቀጥል መሆኑን ያስገነዝባል። የአማራ ብሔራዊ ክልላዊ መንግስት ሚያዝያ 24 2014 ዓ.ም።